እሁድን በኢቢኤስ ጀመረ። ሰላም ጤና ይስጥልን የፕሮግራማችን ተከታታዮች እንደምንላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የተሰኘው ዝግጅታችን ነው። ታዲያ ዝግጅታችን እንደ ወትሮ ሁሉ ቦግ ብልጭ አድርገን ጀምሯል።
ብልጭ።
ስቱዲዮ ተገናኝተናል። አዎ ከእኛ ጋር እንድትቆዩ እንግዲህ የአክብሮት ግብዣችን ነው። መልካም ለተሰንበት።
እኔ የምለው ምን ሆናችሁ ነው ይሄን ሁሉ ሰዓት ያስጠበቃችሁኝ እንዴ? ረጅም ሰዓት ቆያችሁ እኮ።
ውይ ኧረ ተይኝ ናፍቂ።
ምን ልትይ ነው?
መኪናውን ሊቀድመው እንዲህ ብሎ ነው የሚነዳው።
እንዴት እንደዚህ ብዬ
እንዲህ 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 መሪውን ይዞ እንደዚህ፣ በዛ ላይ ቀስ ሰው ሁሉ ከኋላ ክላክስ ሲያደርጉበት መነጸሩ ማን ነው ከኋላ ስፖኪዮ አይሰራም መሰለኝ።
አዎ እንደ ኤሊ ነው የመጣችው።
በመሸሻ ስሚ፣
ማን ነው ክላክስ ያደረገው? ስነግር ስመጣ ሁለተኛ ባንተ መኪና ውይ
ረጅም ሰዓት ነው ያስጠበቃችሁኝ።
ቆይ እኔ ለአይ መልስልሽ ፀሐይ ሲጠብስሽ አይደል ከመንገድ ላይ አግኝቼ ያመጣሁሽ።
ኧረ ዝም በል። እኔ ደግሞ ኧረ በእናትህ አስፊ ዝም በል።
አንቺስ በምን መጣሽ?
ሁለት
በእግሯ እኔማ በእግሬ ሸከሸኩ።
ለመሆኑ
አንተን ከመጠበቅ መቼም ይሻላል። By the way አስፋ፣ አንተ በ30 ደቂቃ በመኪና የምትመጣውን መንገድ እኔ በ5 ደቂቃ በእግሬ ጨርሰዋለሁ።
ለምን አንድ ጊዜ የሆነ ሰው መንገድ ላይ ከቤት የወጣና መንገድ ላይ ሰውዬው ፈጠን ፈጠን እያለ ሄደ እና ላድርስስ ብዬ መኪና ነው ቆምኩለት።
ከቤቱ እዚህ ድረስ ርቀቱን አስቢ። እሺ
የለ አስፋው ቸኮላለሁ።
እውነቱን ነው። እኔ አለማወቄ ነው በእውነት።
እኔ ራሴ መቅዲም ብሆን ኖሮ ቸኩላለሁ አስፍዬ ብዬ ነበር የምመጣው።
በዛ ላይ ስትነሳ
እንዴ
ስትል አጨብጭብ ያለኝ
በእናትሽ በእናትሽ ፀሐይ
በዛ ላይ
አጨብጭብ
እኮ ፀሐይ
ለመሞቅ እኮ ያስፋ መኪና መጀመሪያ ፀሐይ ላይ ወታ
ባዝሊን ቀባ ሙቀሽ አሽተሻት እግሯን
ይኸው አንቺም ከሰል መስለሽ ነው የመጣሽ። አንቺም ከሰል እንዴት አድርጎ እንዴት ነበር ያገኘሽ?
እኮ ያንተ ነዋ ሙቀት።
ጧት ጧት እየተነሳ አንተ surgery ያደርጋታል
በዛ ላይ ከኋላ
ፀሐይ ሼፓን ቀይሮባት እንዲህ ብላ
መኪና።
ኧረ ዝም በል ዝም በል። እኔ ዛሬ ቢበላሽ ነው እንጂ ሁለተኛ ባንተ በእግሬ ብመጣ ይሻለኝ ነበር። Flat ጫማ አድርጌ በእግሬ።
ኧረ
ታገኛታለሽ። ግን አየሽ ምን ያክል ይሄ መኪና አስፈላጊ እንደሆነች አየሽ። ያም ሆኖ መጣሽ
ምንም ቢሆን በእግር ከመሄድ ይሻላል መቼም።
አይ አይ
እንደምንም አድርሽሻል። እንዲህ ያልኩና ነዳው እንዲህ አንገቴ አውጥቼ ነዳው ይዤ
መቅዲ አፈላ መሰለኝ። እስቲ ውሃ አድርጊበት። እውነት ይሄን በረዶ ውሃ ሲጀምር ይዘሽ ውጭ ብሎኛል ከቤት ተክቴ ሲያፈላልኩሽ እየከፈትኩ ሳረግ እንደው በእርግጥ አድርሶኛል።
ቀዝቃዛ ውሃ ለመሞቅ ለመነሳት ሲጀመር አንድ 40-50 ደቂቃ ነው የሚፈጅባት። ጧት ጧት የተነሳ surgery ያደርጋታል አስፋው ከፍቶ።
በጣም ዋጋ ያላት መኪና ነች። እኔ እኮ እሷ መኪና ለእኔ ታሪካዊ መኪና ነች እኮ።
አስቢሲ ስንት ዓመት 30 ዓመት ነዳሃት እኮ አይበቃም እንዴ?
ኧረ ለ30 ዓመት እንኳን እኔ አባቴ ማልነዳት
አይ ተደርታለች። በቃ ጡረታ ትውጣ።
አይደል።
ጡረታ
ግን ለማንኛውም አድርሰኛል አስፊ።
በትክክል ዋጋ አለው። ማንኛቸውም ነገሮች ግን ዋጋ አላቸው፣ የራሳቸው ድርሻ አላቸው።
እሱስ ትክክል።
እኔ ፀሐይ መታኝም ምን አይመታኝም እመጣለሁ።
እውነት ነው። ምንም ይሁን ምን መኪና ነው ብቻ ያደርሳል።
ፀሐይ እንኳን አታስገባም። ልክ ነህ። እኔ ፀሐይ አታስገባም። ፀሐይ አይገባም።
ዝናብ እነሱ
ጥላ ክረምት ሄደሻል አላፍኪ
ተፈርቆባታል።
ዝናብ ቢጥል ባይ ጥላ ታጠያለሽ መኪና ውስጥ ሆነሽ።
በጎን እንደዚህ አጥልተሽ ነው የምትሄጂው። ግን እውነት ለመናገር አስፍዬ ፈጠነችም ዘገየችም አድርሰኸኛል። እውነት እውነት
ዣንጥላ እንደዚህ ያገኘች
ምንም ይሁን አስፍዬ ዋናው ምንም ትሁን
ቢሆንም ከፀሐዩ ከምኑም ገላግለኸኝ አምጥተኸኛል። ያው value ያላት አይመስለኝም ነበረ ኩርኩር ስትል፣ ግን እውነትም አላት ለካ የራሷ
በጣም የምትገርም ነች። Value ያላት አይመስለኝም ነበር።
ዋጋ አላት።
ሁሉ ነገር ዋጋ አለው።
አንድ ነገር አስታወሳችሁኝ።
ከፀሐዩ።
እውነት ነው፣ ሁሉም ነገር ዋጋ አለው።
እሺ
ሁላችንም በምድር ላይ ዋጋ አለን። ሁላችንም አስፈላጊዎች ነን የሚለውን አስታወሳችሁኝና ለምሳሌ ብዙዎቻችን በመጥረቢያ ዛፍ እንቆርጣለን አይደል?
አዎ
መጥረቢያ ዛፍ ይቆርጣል እንጂ ፀጉር አይቆርጥም።
ፀጉር አይቆርጥም። አዎ
ምላጭ ፀጉር ይቆርጣል፣ ነገር ግን ዛፍ አይቆርጥም።
አዎ
ስለዚህ አንዱ ማድረግ ያልቻለውን አንዱ አላደረገውምና ዝቅ ማድረግ ወይንም ደግሞ አለማክበር የለብንም። ምክንያቱም ሁላችንም ወደዚህ ምድር የመጣንበት የራሱ የሆነ ምክንያት አለው። ሁላችንም ለዚህ ምድር አስፈላጊ ነን። ሁላችንም ዋጋ አለን። ገና ለገና አንዳንዶቻችን በማህበረሰቡ ስም የተሰጠ ቦታ ላይ ዝና ላይ ደረስንና ሰዎችን እያንቋሸሽን ወይንም ለእነሱ ክብር አለመስጠታችን እነዛ ሰዎች አያስፈልጉም ማለት አይደለም። አንድ መስሪያ ቤት ውስጥ ስራ አስኪያጁ በሚያስፈልገው ልክ ከሱ ስር ያሉ ሰራተኞችም ያስፈልጋሉ።
ልክ ነሽ።
ያለ እነሱ ስራው አይካሄድም እና ሁሉም ነገር ዋጋ አለው የሚል ነገር አስታወሳችሁ።
አዎ
እውነት ነው። ሁሉ ነገር እኔ እሱ ነበር ቅድም ጀምሬልሽ የነበረው።
ትክክል።
ሁሉ ነገር ዋጋ አለው። ያለ ምክንያት ምንም ነገር ሊፈጠር አይችልም።
ሁሉም ነገር እንዳላችሁት በምክንያት ነው። ተፈጥሮ ራሱ ምክንያት አላት እያንዳንዱ ነገር ሲሆን እና አሁን ለምሳሌ እንግዲህ ከእጽዋት ነው እኛ አየር የምንተነፍስ። ዛፉ አድጎ አብቦ ለምግብነት እንጠቀመዋለን። ከዛ ደግሞ ንጹህ አየር እንድንተነፍስ ያደርገናል። ከዛ ደግሞ ከኛ የሚወጣውን ደግሞ ካርቦን ዳይኦክሳይድ ደግሞ እነሱ ይወስዱታልና በዛ መሀል አንዱ ቢጎድል ወይም አንዱ ባይኖር አንዱን ነገር ያስተጓጉለዋል። በቃ ምክንያት አለው። አስቢ አሁን እኛ እዚህ ፕሮግራም ለማድረሳችን፣ በሰው ፊት ለመቆማችን፣ በቃ አስፊቲ መቅደስ ናፍቆት ምናምን እንዲባል የጽዳቱ አስተዋጽኦ በጣም ትልቅ ዋጋ አለው። ይሄ አእምሮ ተስተካክሎ ንጹህ ሆኖ እዚህ እንድንቀመጥ ዋጋ ማንሰጣቸው ነገሮች ናቸው እዚህ የሚያስቀምጡንና አንዱ ቢጎድል ይስተጓጎላል።
እውነትሽን ልክ ነሽ።
ካልተጸዳ ይቆሻል፣ መጀመር አንችልም። አንዱ ካሜራማን ቢጎል ያጎለናል። አንዱ ልብስ አልባሻችን ቢጎል ያጎለናል። እና ሁሉም ነገር በራሱ ምክንያት አለው፣ የተፈጠረበት ምክንያት አለው።
አዎ
እኛ የእነሱን ስራ ስላልሰራ እነሱ የእኛን ስላልሰሩ ምንም ዋጋ የላቸው ማለት አይደለም። እና እንደ ሰውነት ክፍል ነው። በቃ ሙሉ የሰውነት ኦርጋን ያስፈልጋል። አንዱ ቢታመም ያውክሻል ጤናሽን እና ምክንያት አለው። ስለዚህ እናክብረው። ሁሉንም ዋጋ መስጠት ራስንም ያስከብራል። በጣም
ልክ ነሽ። ማክበር ያስፈልገናል።
በጣም
የማያስፈልግ ነገር ብለን የምንተዋቸው ነገሮች የሉም። ሁሉ ነገር በቦታቸው በአካባቢያቸው ያስፈልጋሉ።
ትክክል።
ያለ ምክንያት አልተፈጠሩም። መቅዲ ለእኔ ታስፈልጊያለሽ፣ እኔ ለናፍቂ ያስፈልጋለሁ፣ ናፍቂ ለሌላ ሰው፣ እንዲህ እንዲህ የተባባልን ሁሉ ነገር ብናየው ብንወስደው ሁሉ ነገር አስፈላጊ ነው።
በጣም አዎ ልክ ነው።
አስፈላጊ
ጥቅም አለው፣ value ስላለው ነው እኮ የተፈጠረው።
ህይወት ሂደት ነው አይደል? የህይወት ዑደት ነው።
ሂደት ሂደት ነው።
አንዱ ለአንዱ አንዱ ለአንዱ እየተመጋገበ ነው የምንኖረው እና ፈጣሪም ሲፈጥረን ሁላችንም እንደየመክሊታችን ለዚች ዓለም የምናበረክተው ነገር እንዲኖር ነው የተፈጠርነው።
አዎ አዎ
እንደዛ ባይሆንማ ኖሮ ሁላችንም ዶክተር እንሆን ነበር፣ ወይ ሁላችንም ፓይለት እንሆን ነበር፣ ወይ ሁላችንም የሆነ ሙያ ባለቤት እንሆን ነበር።
አዎ
የተለያየንበት ምክንያት ስላለው፣ አንዱ ያለ አንዱ መስራት ስለማይችል፣ አንዱ ያለ አንዱ መቆም ስለማይችል ነው። ስለዚህ አንዳንዶቻችን እንደውም የሆነ ኃላፊነት ቦታ ላይ ስንሆን ወይም ደግሞ ቅድም እንዳልኩት ማህበረሰቡ ጥሩ የስኬት ቦታ ነው ብሎ የሚያምነው ቦታ ላይ ስንሆን የመታበይ፣ የመኮፈስ፣ ከዛ ከስር ያሉ ሰዎችን የማንቋሸሽ ወይንም ያለማክበር ነገር አለ። ለእኔም ከፍ ያለ ሰው አለ። እኔ ለምሳሌ ዛሬ ከፍ ያለ ቦታ ላይ ነው የተቀመጥኩት ብዬ ባስብ ከኔም የተሻለ ሰው አለ። So ያ ሰው እንዴት ነው እኔን የሚያይም ብለንም ማሰብ አለብን።
አዎ
እኔ ሙያዬን ሳከብር፣ ሌላውን ሰው ሳከብር ስራውን በተሳለጠ መንገድ መሄድ ይችላል። ነገር ግን ከኔ ከፍ ያለው ሰው እኔ እንዴት ነው የሚያየኝ? ከኔ የተሻለ ሙያ አለኝ ብሎ የሚያስብ ሰው የእውነት እኔን ባያከብረኝ ምን አይነት ስሜት ነው የሚሰማኝ የሚለውንም ማሰብ አለብን እና ሁሌም ቆም ብለን ሁላችንም አንዱ ያለ አንዱ መኖር አይችልም፣ አንዱ ያለ አንዱ ስራ አይከናወንም።
በጣም
ሁላችንም ተመጋጋቢ ነን። ስለዚህ አይ ይሄ አይጠቅምም፣ ይሄ ዝቅተኛ ነው፣ ይሄ ትንሽ ነው የምንለው ሙያም የለም፣ የምንለው ሰውም የለም። ስለዚህ ሁላችንም እንደዚህ እርስ በርስ መከባበር ስንችል ስራችንም ስኬታችንም ያማረ ይሆናል
በጣም
በስርዓቱ እንሰራለን።
ማለት ነው። እና አስፍዬ ይቅርታ ቪታራን ስለናኳት ታስፈልጋለች በጣም አሁን ገብቶኛል።
እውነት ነው። ምን በጣም የምንኖረው
አይሽ አሁን ወደ point ኡ መጣሽ።
መጥቻለሁ መጥቻለሁ።
አንቺስ የምትናገሪው የለም?
አይ በእውነት መጥቻለሁ አስብዬ፣ በጣም መጥቻለሁ። ብዙ ጊዜ ይሄ አንዳችን ለአንዳችን መናናቅ የለብንም። የአንዱን ቦታ ማሳጣት የለብንም። ትንሽ ነህ አንተ ወይም አንተ እኮ ብዙ ዋጋ የለህም ማለት የለብንም። ከውስጥ ከሚነሳም ተቃውሞ መታበይ እንዳልነው ጭምር ማለት ነው። አሁን ብዙ ጊዜ የጤና ፕሮግራም ለመስራት እሄዳለሁኝ እና ምን አያለሁኝ፣ ያው ሐኪሞች አሉ፣ ብዙ ጊዜ ሐኪሞች ናቸው መጨረሻ ያለውን ስራ የሚሰሩት። ግን አስበው ነርሷ በጣም አስፈላጊ ናት ለዛ ቦታ።
እውነት
ተውና መሬቱ ከአንድ ኦፕራሲዮን አንድ ቀዶ ጥገና ተደርጎ ለሁለተኛው ጽዳት በጣም ትልቅ አስተዋጽኦ አለው። በጣም ያን የተበላሸውን ነገር እንደገና አጽድተው disinfect አድርገው ለሚቀጥለው ላለመሆን ብዙ ስራ ነው የሚሰሩት።
አዎ
ካርድ ክፍል ብትል እያንዳንዱ ነገር ሂደት አለው።
አዎ
በዛ መሀል ጽዳቷ ባትኖር ሐኪሙ ገብቶ ሊሰራ አይችልም፣ ይስተጓጎላል።
ይስተጓጎላል። አዎ
ምክንያቱም አጽድታ ንጹህ አድርጋ ለሚቀጥለው ታካሚ ዝግጁ አታደርገው።
አዎ
ያንን ወስደው laundry ክፍል ታጥቦ ካልመጣ ለሚቀጥለው መሆን አይችልም። በቃ እያንዳንዱ ሰንሰለት ነው። አንዱ በመሀል ቢጎል መሰራት አይችልም። አይ እኔ እኮ እዚህ ጫፍ ላይ ነው ያለሁት እነ እከሌ ባይኖሩም እንዲህ እኮ አደርገዋለሁ አይቻልም፣ መደረግ አይችልም። ብታዩት ወደኋላ ብላችሁ ማስተዋል ነው እንጂ የሚሆን ነገር የለምና መናናቁ አስፈላጊ አይደለም።
እውነትሽን መከባበር።
መከባበር ጥሩ ነው። አስቡት አንድ የቤት አገልጋይ ሲጎል እንዴት ነው የምንጨነቀው? ናፍቂ አንቺም ልጅ ስላለሽ እና እዚህ ለመምጣቴ ቤት ውስጥ እሷ የልጄን ነገር ሰርታ አዘጋጅታልኝ በቃ እዛ ያለውን ነገር ተስተካክሎ ነው ከቤት የምወጣው።
በጣም
ካለዛ መምጣት አልችልም፣ መስራት አልችልም፣ ይይዘኛል። ተነስቼ ከቤቴ እስክመጣ የታክሲ ሹፌር ያስፈልጋል፣ ረዳቱ ያስፈልጋል።
አዎ አዎ ተይ በቃ ስለ ቪታሯ ተይ።
ምክንያቱም በምን እመጣለሁ እንዳልኩት ያንተን ቪታራ ካልጣለልኝ ከባድ ነው።
በመሀል በመሀል ለምን ታስገቢያታለሽ?
እዚህ ደግሞ ጥበቃ ታውቀዋለህ፣ የኛ ግቢ ያው የቀረጻም ክፍል ስለሆነ መግባት አትችልም።
አዎ
ስለዚህ ጥበቃው ተፈትሾ ብዙ ነገሮች እንዳያልፉ ተመልካችም ሲገባ እሱ ያስፈልጋል። አንድ ነገር እዛ ክፍተት ቢኖር እኛ እዚህ ቁጭ ብለን እንሰራለን አንሰራም።
አንሰራም።
በጣም
እያንዳንዱ ነገር ያስፈልገናል በጣም
ትልቁ ነገር በጣም እንዳልሽው ትልቁ ነገር መከባበር ያስፈልጋል። ስራችንን በስርዓቱ ለመስራት መከባበር፣ ማንም ደግሞ ከማንም አይበልጥም።
ትክክል።
ስለዚህ እኔ መናቅ አልፈልግም፣ ሰውም መናቅ አልፈልግም እና መሆን የለበትም።
መሆን የለበትም።
እንደ ሰው ክቡር ነው፣ ትልቅ ነው። በቃ በዛ ደረጃ ነው ማስቀመጥ ያለብን።
ልክ ነው ሰው የሚሰጥ።
በቃ ማክበር አለብኝ።
እኔ እንድከበር ከፈለኩኝ ሰዎችን ማክበር አለብህ። አዎ። እኔ ስኬታማ ብዬ የማስባቸውም ሰዎች የትኛውም አይነት የዝና ደረጃ ላይ ደረሱ፣ የትኛውም አይነት የትምህርት ደረጃ ላይ ደረሱ፣ የትኛውም አይነት የተከበረ ነው የምንለው ሙያ ላይ ደረሱ፣ አብሯቸው የሚሰሩ ሰዎችን፣ ከስራቸው ያሉ ሰዎችን የሚያከብሩ ሰዎች የእውነት እነሱ የተከበሩ ናቸውና ሁላችንም እንደዛ ከፍ ያለን ሲመስለን የእውነት ያለን እነዛ እዛ ቦታ ላይ አልደረስንም እና ሁሉንም ሰው ማክበር፣ ሁሉንም ሙያ ማክበር፣ መከባበር ግዴታ ነውና ለአንዱ
እውነት።
ትክክል።
እውቅና መስጠት። መቅደስ እንዳለችው እኔ ለምሳሌ ልጄን የምትይዝልኝ ሞግዚት ባትኖር ኖሮ እዚህ መጥቼ ስራዬን በአግባቡ መስራት አልችልም።
አዎ
ስለዚህ እሷ በጣም አስፈላጊ ናት፣ ላከብራት ይገባል። እሷም ደግሞ ከእሷ ስር ያሉ ሰዎች ሊኖሩ ይችላሉ። እነሱን የምታከብር፣ ሰርታ ገንዘብ የምታገኝ፣ ሰርታ ቤተሰቦቿን የምታግዝ ናት እና አላስፈላጊ የሚባል ወይንም ዝቅ ያለ የሚባል ሙያም ሆነ ሰውም የለም እና እኔ እሷን ሳከብራት እሷ እኔን መልሳ ታከብረኛለች።
የለም
ያላከበርኳትን ከየትም አምጥቼ አክብሪ ማለት አልችልም እና ክብርም ሰጥቶ መቀበል ነው ለማለት ነው።
በእያንዳንዱ ቦታ ያሉ ከኛ ከምንጠቀምበት ወይም እኛ ከምንገለገልበት ነገር ውጭም ያሉ ሰዎች ቢሆኑ ለቦታቸው፣ ላሉበት መስሪያ ቤት፣ ላሉበት ተቋም፣ ላሉበት ቤተሰብ አስፈላጊ ናቸውና እንግዲህ ክቡር የሆነ የሰው ልጅ ተፈጥሮ እንኳን እንደዚህ ሂደቱን ጠብቆ እየሄደ በጣም የተከበረው የሰው ልጅ ደግሞ አንዳችን ያለ አንዳችን መኖር እንደማንችል፣ አንዳችን ያለ አንዳችን ምንም እንዳልሆነ መረዳት ከኛ በጣም ይጠበቃል። እንከባበር፣ አንናናቅ።
በቃ ትልቁ ነገር ይሄ ነው።
እውነት ነው።
መልእክታችንም ይሄን ይመስለኛል እንግዲህ።
ትክክል። በጣም
ስለዚህ አንድ ነገር ብቻ በዚህ ቪታራ
የአስፊቲ ቪታራ መቼም ብታሞቂም ብታፈይም እንዲህ ብሎ ቢነዳሽም አቀዝቅዘን ብንነሳም እዚህ ለመድረሴ ትልቅ አስተዋጽኦ አድርገሻል። ትንሽ አይደለሽም። አመሰግናለሁ።
መሸሻ ይሙት እዛች መኪና ውስጥ ትገቢያታለሽ።
እንዴ ምን አደረኩኝ?
ይሄ አሁኑ የለበጣ ነው፣ ከአንገቷ ላይ ለበጣ ነው።
የለበጣ
እኔን በቃ ታደርሰኛለህ ስንመለስ።
አንቺን አደርስሻለሁ በኋላ።
እሺ፣ ሃይላንድ ውሃ ያዢ። እሺ፣ ውሃ
ሃይላንድ በአፍሽ መያዝ አለብሽ።
ሃይላንድ ያዢ ከፍሪጅ ወጣ።
በጣም አሪፍ ነው። እንግዲህ ያው መልእክት አስተላለፍንበት በቪታራዋ አይሽ ዋጋ ስላላት።
እንዴ ታዲያ ኤቢ ራሱ value አላት። እትዬም ጋሼም አስማማው value አለው።
ሁሉም አስማማውም
አይ አስማሙ እንኳን ልትሳብ ያለች እንኳን
እንኳን ልታስማሙ
አንተ ልታስማማ እንኳን ልታስማማ ማጣላት ነው ስትል ኦ እኔ ጋር መጣሽ አይነት ነገር ነው። በነገራችን ላይ ኤቢን ካነሳን ዘንዳ አስተርጓሚ የሚል ድራማ እንሰራ ነበረ። ትንሽ ቆየት አለ መሰለኝ። በጣም የሚያዝናና ነው።
ቆይተናል። አዎ
ዛሬም እንደዚሁ ከመግቢያችን ካወራነው ሀሳብ ጋር አይገናኝም፣ ግን የሚያዝናና የሚያጫውት ድራማ እንተውን አይደል?
እንታወቅ
በጣም ጥሩ እንተውን።
እስኪ ይታይ ደግሞ ገጸ ባህሪያችን ዛሬ ለየት ያለ character ነው።
የትወና ጥበባችን ይታይ ደግሞ
ይናፍቂም ያንተም የኔም
ወይ ጉዳችን የለም።
አስማሙ አለ።
አስማማው የለም ዛሬ አስማማው የለም።
አስማማው ሌላ ስራ ላይ
በባይዘዊያችን ላይ እንከታተል።
በጣም ጥሩ አብራችን ቆዩ። ውይ ውይ እንግሊዘኛ ጠላው።
Why? Because
እንዲህ አይነት አላግባብ እንግሊዘኛ ጠላው። በቃ
Why because እና
very very serious, this is very serious.
በመሸሻ ሞት አንቺስ?
you and me each other together we love you
ኦ
Seriously, oh my God,
በስመ አብ
ስንቱን ብለን አቤት ስንት ሰው ታዝቦናል።
oh my ውይ
ግን
በጣም በጣም
ውይ ውይ
ቅሌ
በዚህ እንግሊዘኛችን እኮ የተጣላ ፈረንጅ አስታርቁ ብንባል እናጋድላቸዋለን።
እንዴ
ይሄን አላለም ይሄን ብሏል።
አንድ ጎስታ
እንግሊዘኛውን በደንብ እኮ አንለውም ወይ ያለ ቦታው ነው የምናስገባው። እስቲ የተቀጣጠለ አንድ እንግሊዘኛ አውራ ብትባል እኮ አታወራም። ግን actually
Are you sure? እሺ ወደ ሽልማታችን ልጅ በጣም
አይ ብዙ ሰው ተምሮበታል።
በጣም
እስቲ አንቀላቀል።
ብለን አስበናል። ተይ አንቺ ይኸው
Really sorry
እኔ አስፋውን አስደነግጣለሁ ብዬ አንቺን አስደነግጥኩሽ።
አዎ አስደነገጥኩሽ እኮ እኔ።
very dangerous team።
Dangerous
እንደምን ላርጋችሁ? በጣም ተናደድኩ።
ሂጂ አፍንጂ አፍንጂ ብሎ
አፈንጂ በእንግሊዘኛ
Fire
በእንግሊዝኛ ላይ ዘባርቅ እንዴ ደግሞ
me
አዎ ብራቮ።
yes
በጣም ነው ወይኔ ጉዴ ከልቤ ነው እሺ የደነገጥኩት።
thank you።
ምንድን ነው
እኔ እኮ አስፋውን ላስደነግጥ ነበር።
እሷማ ሀሳቧን የምታስደንግጥ።
you guys are very distract me።
እሺ
አደራ እንዳሰሙኝ እንግሊዘኛ የምታውቁ
Thank you very much, thank you, you welcome።
እቺን የአሁን distract ያልሻትን serious ትበያታለሽ። እሺ ወደ ሽልማት እድለኛ።
እሺ ወደሽ ነው።
ወይ
Hello፣
Hello
አቤት።
ጤና ይስጥልኝ የኔ እመቤት እንደምን አለሽ?
አብሮ ይስጥልኝ። ሰላም ነው?
መቅዲ አለች፣ ናፍቄ
እስፊቲ
አስፋው
አለ፣ ሶስታችንም አለን።
እሺ፣ ሰላም ነው?
እንዴት ነሽ?
ከእሑድን በኢቢኤስ ነው
እሺ።
አውቀሸዋል መስለኛል።
አዎ፣
እሺ
እንዴት ነሽ? ማን እንበል? ከየት ነው?
ሀያት እባላለሁ።
ሀያት ከየት ነው?
ከሽ ደበሌ።
እሺ፣
ጾም እንዴት ነው?
አሪፍ ነው፣ አልሐምዱሊላህ።
በጣም አሪፍ።
ታላቁ ረመዳን ጾምም ገብቷል።
ባለፈው ጥያቄ አድርሰን ነበርና የዛ መላሽ ሆነሻል።
አዎ፣
ምን ነበረ?
ኮረምቶ የሚለው አርቲስት መውደድ ክብሩ።
መውደድ ክብሩ ኮረምቱ።
Wow በጣም አሪፍ።
ጎበዝ።
እሺ መልካም እድል።
መልካም እድል ሀያት።
ለሁለት
ለሁላችንስ ኧረ እኔም ላንቺ ነው።
አንድ ሁለት ሶስት፣ መልካም እድል።
ሶስት።
Wow ሀያት
Wow፣ ምን ቢሆን ደስ ይልሻል?
ልብስ ማጠቢያ ቢሆን ደስ
Wow፣
አየሽ፣ በትክክል
ወጥቶልሻል።
እድለኛ ነሽ።
አመሰግናለሁ።
እንኳን ደስ ያለሽ።
እንኳን አብሮ ደስ ያለ።
በጣም ያስፈልግሽ ነበር። በጣም የምፈልገው ልብስ ማጠቢያ ነው አልሽ ቀድመሽ።
አዎ በጣም ነበር የምፈልገው።
እውነት ነው ያስፈልግ።
በጣም ነበር የምፈልገው።
በቃ አሁን መስኖ አስገቢ፣ ውሃም አስገቢ።
እሺ።
ቦታ የሚዘጋጅ የልብስ ማጠቢያ የሚቀመጥበት።
እሺ በጣም እናመሰግናለን ስለምትከታተኝ፣
እሺ፣ እሱንም አመሰግናለሁ።
እኛም እናመሰግናለን።
እሺ
በቃ ቻው።
እሺ፣
ሰው የሚመኘውን
አይገርምም?
በጣም
ደስ ይላል።
ለቀጣዩ ሳምንት ደግሞ አንድ ጥያቄ
ጥያቄ ማድረስ ግድ ይላል።
መቅደስ ናት።
እሺ፣ ያለፈው ሳምንት ፕሮግራማችን ላይ ካደረስናቸው ፕሮግራሞች መካከል በጣም ተወዳጅ ብዙ የተማርንበት የውሎ ሰዓት ነበር። ሊያ ሄዳ ከአንድ ጠንካራ ሴት ጋር ብዙዎቻችን ከተማርንባት ሴት ጋር ውላለች። ማናት ያች ሴት?
መልሽ።
እንዳትመልስ እንዳትመልሱ መልሱ።
እንዳያመልጠኝ እየታገልኩት ነው።
ይኸው እኛ አይሰለቸንም።
በደንብ ይሸልማሉ።
ሽልማቱ እየተጨመረ ነው።
እንሸልማለን።
የጨመረው ደግሞ ሁለት ነገሮች አሉ።
ሁለት ነገር
አንደኛው
ገና ምን አይተህ
5,000 ብር ሙክት በግ
በእንግሊዝኛ በል እኮ ነው የተባልከው።
very big sheep።
አስፋው በግ በእንግሊዝኛ ባ።
ይሄ ፈረንሳይኛ ነው በእውነት።
አረ አንተ ዲያስፖራ፣ አረ እንደው አንዳንድ ቀን ቀላቅል አስፊቲ።
ምን ልበል
Very difficult why እንደ because
አይደለም። ይሄ በማለማለኩ ይሄ ካወራ እንግሊዝኛ ካወራሽ መደዳው ነው።
አይ እውነት ጣል አድርጋ አፍ ላይ
እስቲ መደዳውን አውራ።
እስቲ በመደዳው ዝጋው አንተ።
My name is አስፋው መሸሻ። ይሄን ነው የምትፈልጊው አይደለ? ፕሮግራማችን ይቀጥላል።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።